አንዳንድ ነገሮች አለመጠንቀቄ፣ በተለይ ደግሞ ሌላ የሚቆጨኝ ነገር እንኳን አለ። It's okay, I survived። የሚነካኝ ግን ልጆቼ የከፈሉት ዋጋ።
ጌታም ብቻ ብሎ ለማገልገል ወጥተው ግን ደግሞ በክፉ ሰዎች ምክንያት ብዙ ነገሮቻቸው ለተመታ፣ ላዘኑ፣ በራቸውን ዘግተው ላሉ፣ ምናልባትም የአገልግሎት በሮቻቸው እንደ ሰውኛ ተዘግተዋል ተብሎ ለተቀመጡ ሰዎች ምን የምትለው ነገር አለ?
ቢፈልግ ከፎቅ ይወርወር፣ ቢፈልግ ባህር ውስጥ ይስጠም። እነሱም yes አሜን እያሉ ነበር የሚሰሙ። ይሄ ያማል። ወንጌልን ብቻ ሰብኬ ሌላ ውስጥ ባልገባ why not?
ከዛ ሁሉ ፈተና በኋላ ግን እንደ ወርቅ ነጥሬ እወጣለሁ።
ይሄ ነው ኑሮ፣ ከዚህ በላይ የለም። እና አንዳንድ ጊዜ በቃ ብቻዬን ቤት ውስጥ ሆኜ አለቅሳለሁ።
እንደገና ዳግም ህይወት እንደተሰጠው የተለየ ነገር ይኖራል በአስተዳደግ ህይወት ውስጥ፣ በእድገት ውስጥ?
ውስጤን የተቆጣጠረው ነገር ነበረ። ስለዚህ I found myself አንብቤ ከጨረስኩ በኋላ እጆቼ ወደ ሰማይ ዘርግተዋል፣ እምባዬ ይፈሳል and my knees are planted on the ground እና ጩኸት ነው፣ እባክህ እርዳኝ።